እያከናወናቸው የሚገኘው አጠቃላይ ስራ እንቅስቃሴዎች ምን ይመስላሉ?
በሕገ ቤተክርስቲያን ከሰፈረለት ትንሽ የተለየ በመሆኑ ተግዳሮት ነበረው።
ለመስፋፋቱ እንደ ምክንያት የሚነሱ ነገሮች አሉ ወይ?
እንደ ዋና ትኩረት አቅጣጫ አድርጎ የያዘው ስልጠና ነው።
የራስን ጥቅም የግልን ፍላጎት ማስፋፊያ እየሆነ የመጣበት ነው።
መዋቅራዊ አደረጃጀቱ በራሱ ክፍተት አለው፣ ገና ያልታከመ ነው።
በአንድ ድንጋይ ሁለት ወፍ እንደሚባለው አይነት አሰራር ነው የሚሰሩት።
ጥሩ ተምረንበታል ብለን እናምናለን።
ምደባን ካልተቆጣጠረ እንዲሁም ደግሞ እርምጃ ለመውሰድም ደግሞ ይህንንም ሊቆጣጠር ካልቻለ መምሪያው ምንድን ነው የሚያደርገው?
መሰረቱ ጥቅም ነው ስንል ምን አስከትሏል? የስርዓት ጥሰትን አስከትሏል።
የተሃድሶ እንቅስቃሴ በተለይ ማህበራዊ ሚዲያዎችን በመጠቀም በከፍተኛ ሁኔታ እንቅስቃሴ ውስጥ ይገኛሉ።
ማህበራቱ ሁሉ ቅንጅት መፍጠር የግድ ይላል።
መምሪያው ከዚህ ከቋንቋው ጋር እየሰራ ያለው ስራ ምን ይመስላል?
የመመደብ መብት ወይንም ስልጣን የለውም መምሪያው።
ሌሎች አህጉረ ስብከቶች ላይ ተደራሽ ከማድረግ አኳያ የታሰቡ ነገሮች አሉ ወይ?
ራሳቸውን ለመስዋዕት የሰጡ አባቶች፣ ወንድሞች አሉ። ይህ የሚካድ አይደለም።
ጤና ይስጥልኝ ተመልካቾቻችን፣ የወቅታዊ አምድ መርሃ ግብራችን ተጀመረ። የዛሬው የወቅታዊ አምድ መርሃ ግብራችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያን አጠቃላይ የስራ እንቅስቃሴ የምንቃኝ ይሆናል። ተመልካቾቻችን እንግዲህ ከአጠቃላይ ከስራ እንቅስቃሴው ባሻገር ደግሞ በ2016 ዓ.ም የስራ አፈጻጸሙ ምን ይመስል ነበር የሚለውን ለእናንተ ለተመልካቾቻችን የምናደርስ ይሆናል። በእንግድነትም የጋበዝናቸው የስብከተ ወንጌል እና ሐዋርያዊ ተልእኮ መምሪያ ዋና ኃላፊ መላከ ሰላም ቆሞስ ዶክተር አባ ቃለ ጽድቅ ሙሉጌታ ናቸው። እንግዳችን ስለሆኑ አባታችን ከልብ ነው የምናመሰግነው በተመልካቾቻችን ስም።
እኔም አመሰግናለሁኝ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ እያከናወናቸው የሚገኘው አጠቃላይ ስራ እንቅስቃሴዎች ምን ይመስላሉ? በተለይም በያዝነው ዓመት ደግሞ አበይት ስራዎች የሚላቸውን እሱን ነጥቦች ቢያነሱልን።
መልካም፣ እጅግ አድርጌ አመሰግናለሁ። እንግዲህ ቅድስት ቤተክርስቲያን ካሏት ተልእኮዎች እንደ አንዱ ሳይሆን ስብከተ ወንጌል ዋነኛው ነው። ከሰማይ ወደ ምድር፣ በምድር በክርስቶስ በከበረው ደሙ የተመሰረተችው ቅድስት ቤተክርስቲያን የተሰጣት ተልእኮ ስብከተ ወንጌል ነው። የሁሉ መሰረት እሱ ነው። ከዛ በኋላ ነው ሌላው ሌላው ድጋፍ ሰጪ ሆኖ የሚቀጥለውና ይህን አስመልክቶ በበጀት ዓመቱ ብዙ ስራዎች ተከናውነዋል። እንግዲህ እንደምታወቀው ስብከተ ወንጌሉ ብዙ ተግዳሮት ያለበት መምሪያ ነው። በአጠቃላይ በትስስርም በግንኙነትም በሰው ኃይል አደረጃጀትም በማቴሪያልም በመዋቅራዊ አሰራሩ ራሱ ሕያው የሆነ አባቶቻችን የሰሩልን መዋቅር ቢኖርም ያንን የመጠቀምና የመጠበቁ ጉዳይ በጣም የላላበት ጊዜ ስለሆነ ለዚህ ሁሉ መፍትሄ ይሆን ዘንድ በዚህ በበጀት ዓመቱ መምሪያው እንደ ዋና ትኩረት አቅጣጫ አድርጎ የያዘው ስልጠና ነው። ይህንንም የመረጥንበት ምክንያት በስልጠና ውስጥ ትስስርን እናገኛለን፣ ግብአቶችን እንሰበስባለን። እኛ ከማናውቀው ከታች ከሀገረ ስብከት ወረዳ ቤተ ክህነት ወይም ክፍለ ከተማ እስከ አጥቢያ ቤተ ክርስቲያን ያሉ ጉዳዮችን ለመስማት፣ ሁለተኛ አገልጋዩን ራሱ ለማንቃት፣ ለማትጋት፣ በሌላም መልኩ ለማብቃት አስመልክቶ እጅግ ሰፊ የሆነ የስልጠና መርሃ ግብር ነበረን። ከዚህ ከዋናው ጠቅላይ ቤተ ክህነት መንበረ ፓትርያርክ ጀምሮ በመዲናዋ በአዲስ አበባ ብቻ 7 ዙር ስልጠናዎችን ሰጥተናል። በዚህ መሃል 1000 ወደ 200 የሚጠጉ ሰባኪያነ ወንጌል ስልጠናውን ተሳትፈዋል። ጎን ለጎን አድባራትና አገረ ስብከቱ ክፍለ ከተሞቹ በሚያዘጋጇቸው ደግሞ ለልዩ ልዩ ለሰባኪያን ብቻ ሳይሆን ለሊቃውንቱ፣ ለአጠቃላይ ቀዳሲያን አገልጋዮችም ጭምር ለቢሮ ሰራተኞች፣ አስተዳዳሪዎች፣ ጸሐፊዎች፣ ቁጥጥሮችና የሂሳብ ሹሞችም ስልጠናው ተሰጥቷል። በተለያየ መልክ ከመምሪያው ጋር ከስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ጋር ሌሎቹ መምሪያዎችም በጥምረት የሰጧቸው ስልጠናዎችም ነበሩ። ለምሳሌ የህዝብ ግንኙነት ህዝብን ከማንቃት፣ መረጃን ከመለዋወጥ፣ ዘመኑን ከመዋጀት አንጻር ከስብከተ ወንጌል ጋር በጥምር ሰጥቷል። ሌላኛው መሪ ዕቅድ መምሪያም እንደዚሁ አብረን ተጣምረን ሰጥተናል። ትምህርትና ስልጠና፣ ገዳማት፣ ሚዲያ ብዙዎቹ ከዛ በኋላ በተመሳሳይ ይህንኑ ዓላማ ተኮር ያደረገ ስልጠናዎችን ሰጥተዋል እና በበጀት ዓመቱ ይሄ ነው የምንለው ብዙ ግብአት በውጤቱም የረካንበት ውጤት አግኝተንበታል። Of course ውጤቱ ውጤት ነው የምንለው የመጀመሪያው ነገር ትስስራችን ነው። መዋቅራዊ ትስስራችን ራሱ ማጥበቁና ሰዎች ከታች ያሉት እስከ ላይ፣ ከላይ ያሉት እስከ ታች የሚገናኙበትን ከዛም አልፎ ተርፎ አሁን እንደ ቀላል የሚጣሰው መዋቅር የሚጣሰው ቀኖና ቀላል እንዳልሆነ ሕያው እንደሆነ መለኮታዊ አሰራር ያለበት መሆኑንም ግንዛቤ የሰጠንበት ስለሆነ ጥሩ ውጤት አግኝተናል ብለን ጥሩ ተምረንበታል ብለን እናምናለን።
መልካም፣ እንግዲህ 7 ዙር ያህል ስልጠናዎች ለ1200 አባቶች ወይም ደግሞ ለቤተክርስቲያኒቱ አገልጋዮች ስልጠና ተሰጥቷል። እርስዎ ቀደም ሲል እንደገለጹልን እና በተለይም ደግሞ በየትኞቹ አህጉረ ስብከት ነው ስልጠና የተሰጠባቸው የሚለውን እናንሳና እነዚህ ስልጠናዎች ደግሞ ስልጠናው ከተጠናቀቀ በኋላ ባሉበት አህጉረ ስብከት ላይ ውጤታማ ስራዎችን ከመስራት አንጻር የእናንተ ክትትል ምን ይመስላል? ምክንያቱም ስልጠና ከተሰጠ በኋላ እዛ ደግሞ በአካባቢያቸው ሄደው ቅድስት ቤተክርስቲያን ምዕመናን ከማገልገል አኳያ ክትትል ታደርጋላችሁ ወይ?
ትክክል። ትልቁ ክፍተትም የነበረው የክትትል ጉዳይ ነው። እስካሁን አልነበረም። ክትትል ባለመኖሩ ትስስሩም የለም፣ ግንኙነትም የለም። ግንኙነትና ትስስር በሌለበት፣ መዋቅራዊ ግንኙነት በሌለበት ክትትል ሊኖር አይችልም። ያን ለማምጣት ነው የሄድንበት። በእርግጥ እነዚህ 7 ያልኩሽ በዚሁ በአዲስ አበባ በመዲናችን የተሰጡ ናቸው። ከዛ በኋላ የሀገረ ስብከቱን እናቆይና የአዲስ አበባውን ክትትል በማድረጋችን መጀመሪያ ያደረግነው ነገር ከሀገረ ስብከቱ ጋራ ነው። ሀገረ ስብከቱ 7 ያልነው እኛ መምሪያው አካሂደውን ነው እንጂ ሀገረ ስብከቱን ብዙ ስልጠናዎችን አካሂደዋል። በመጽሐፍ ቅዱስ ማህበር ድጋፍ ብዙ ሰባኪያነ ወንጌል ስልጠና ናቸው። በዚህ ሰዓት ስልጠና ላይ ናቸው። እኔ ጠዋቱን ተሳትፌ ለዚህ interview ነው የመጣሁኝ ማለት ነው። ስለዚህ ያንን ክትትል በማድረጋችን አጥቢያዎችም በየፊናቸው ይህንን ስልጠናውን በጣም ተሳትፈውበታል፣ እየሰጡ ይገኛሉ። አሁን በክትትሉ ደግሞ ያገኘናቸው ክፍተቶች አሉ። ያ የአደረጃጀት ክፍተት፣ የሰው አመዳደብ ክፍተት፣ እንደገና አሁንም ከላይ እስከታች ለወንጌል ለስብከተ ወንጌል የሚሰጠው ትኩረት አናሳ መሆኑንም ያየንበት ክፍተት ስለሆነ እነዚህ ላይም ክትትል እያደረግን እንገኛለን። ወደ አህጉረ ስብከቱ በዛ ባለፈው በጀት ዓመት መጨረሻ ላይ ስለነበረ እሱንም ጊዜ አላገኘንም። ጊዜ አላገኘንም ማለት በሀገራችን አሁን ልንሰማራባቸው የምንችል አህጉረ ስብከቶች በጣም ጥቂቶች ናቸው። በደቡብ ኢትዮጵያ ጥቂት፣ በምስራቅ ኢትዮጵያና እንዲሁ በመሃል እንጂ ወደ ሌሎቹ የጸጥታ ችግር ስላለ መሄድ አንችልም። ስለዚህ የምናደርገው ምንድነው? ግንኙነት እየፈጠርን ነው። ለምሳሌ የወንጌል ቀን ብለን ለመጀመሪያ ጊዜ ሰኔ 24 2016 የተከበረው ለመጀመሪያ ጊዜ በቅዱስ ሲኖዶስ አስወስነን የወንጌል ቀን ማለት እንግዲህ የተለየ አንድ ቀን ያዝንለት ሳይሆን ሁሉም ቀን የወንጌል ነው፣ ግን በተለየ ሁኔታ መታሰብ እንዲችል በዚህ ላይም አህጉረ ስብከቱ ብዙዎቹ ከሴፍቲ አንጻር መገኘት ስለማይችሉ ባሉበት እንዲያከብሩ አድርገናል። ያ ክብረ በዓልን በምን እንዳለፈ ያው ክትትል በማድረግ ላይ እንገኛለን ማለት ነው። ክትትል ማድረግ ግን በተሟላ ሁኔታ በሰጠነው ልክ አድርገናል ማለት ደግሞ አንችልም። ምክንያቱም እንዳልኩሽ መዋቅራዊ አደረጃጀቱ በራሱ ክፍተት አለው፣ ገና ያልታከመ ነው። ትስስራችን፣ ግንኙነታችን ገና በደንብ የጠነከረ አይደለም፣ ጅምር ነው። እንደ አዲስ መዋቅሩ አዲስ ባይሆንም ያለው አሁናዊ አሰራር ግን አዲስ ስላደረገው ከሞላ ጎደል ክትትሉን እያደረግን ነው ማለት ይቻላል።
አዲስ አበባ ነው ሰፊ ስልጠናዎችን ልትሰጡ የቻላችሁት።
አዎ አዎ አዎ
ከዛ ወጣ ሲል ግን በአዳማ ወይም ምስራቅ ሸዋ ሀገረ ስብከት ላይ ስልጠናዎችን መሰጠት ተችለዋል።
አዎ
ሌሎች አህጉረ ስብከቶች ላይ ተደራሽ ከማድረግ አንጻር እነዚህን ስልጠናዎች ያው ዞሮ ዞሮ ስልጠናው ውጤታማ እንዲሆን ስለሚፈለግ ማለት ነው፣ ሌሎች አህጉረ ስብከቶች ላይ ተደራሽ ከማድረግ አኳያ የታሰቡ ነገሮች አሉ ወይ?
ትክክል።
ከዛ በተጨማሪ ደግሞ ከስልጠናው ውጪ ሌሎች በ2016 ዓ.ም የሰራቸው እንግዲህ አመቱ ሲገባ በርካታ ስራዎችን ያቅዳል ብዬ ተስፋ አደርጋለሁ፣ ተገብረዋለሁ ብሎ መምሪያውና የሰራቸው ስራዎችም ካሉ እነዛም ቢያነሱልን።
እውነት ነው። ግሩም ነው። ትልቁ እቅዳችን አሁን ባለንበት በጀት ዓመትም ሆነ በሚቀጥለው በሁሉም አህጉረ ስብከት ይህን እንቅስቃሴ ለማስቀጠል በትልቅ ዝግጅት ላይ ነው የምንገኘው፣ እያደረግነውም ነው። ተግዳሮት አለው፣ ቀላል አይደለም። እንዳልኩሽ የተተወ መስመር ነው ማለት ይቻላል። ይህን ስናገር ግን አሁን ርዕሰ ጉዳያችን መምሪያውን ነው እንጂ ብዙ ማህበራት ደግሞ ትልቅ ስራ እየሰሩ እንደሆነም ይታወቃል። ለምሳሌ ይሄ በዚህኛው መስመር ቢሆንም ማህበረ ቅዱሳን በራሱ ደግሞ እስከ ጠረፍ ድረስ እየሄደ ብዙ ስልጠናዎችን እየሰጠ ከዛ እያመጣ በየኮሌጁ እያስገባ እያሰለጠነ እያሰማራ መሆኑም ደግሞ የሚዘነጋ አይደለም። የማህበረ ተዋሕዶ ማህበረ ጽዮን ዘተዋሕዶ ማህበረ ጽዮን አንድነት ገዳም በጣም ትልቅ ስራ እየሰሩ ነው። እነሱም እንደዚሁ በተመሳሳይ አሉ። እነዚህ አገልግሎቶች ሁሉ እንደሌሉ እንዳይቆጠሩ ብዬ ነው። ርዕሰ ጉዳያችን የመምሪያው ስለሆነ መምሪያውን ተከትለን ነው ክፍተቶችን እያየን ያለ ነው። እና እንግዲህ ከስልጠና ጎን ለጎን መምሪያው በበጀት ዓመቱ ትኩረት የሰጠበት ሌላኛው ርዕሰ ጉዳይ ጥናታዊ ዳሰሳ ነው። ምክንያቱም መታየት ነበረበት ከላይ እስከታች ድረስ ድክመቱን ክፍተቱን ስናይ ከምን አንጻር ነው የሚለውን ለማየት ችለናል። በጣም በሚያስደንቅ ሁኔታ እኔም በዚሁ በጀት ዓመት መጀመሪያ ላይ ነው ወደ መምሪያ የመጣሁት፣ ዓመቴ ነው። ከመጣሁኝ ጊዜ ጀምሮ አሁን የምናያቸው ክፍተቶች በሰው አመዳደብ፣ በአደረጃጀት፣ በአጠቃላይ ከየት ነው የመጡ የሚለውን ነገር ምን ነበር አባቶቻችን ለስብከተ ወንጌል ቅድሚያ እንደሰጡ ይሄ ምንም የሚካድ አይደለም። ከመምሪያዎቹ መጀመሪያው አንጋፋው መምሪያ መሆኑም ይታወቃልና የሚል ዳሰሳ አደረግን። ዳሰሳው የጽሁፍ ዳሰሳ አለ። እንደገና ደግሞ በቦታው ላይ በመገኘት ግልጽ የሆነ ይፋዊ የ field ዳሰሳም አለ። እነዚህን ሁሉ ለማድረግ ችለናል። በጽሁፍ ደረጃ ቀደምት አበው የሰሩትን ሕገ ቤተክርስቲያን ስንመለከት በሚያስደንቅ ሁኔታ ከየትኛው መምሪያ የተለየ ሰፊ የሆነ ልክ ትኩረት ይሰጠዋል ብለን እንደምንናገረው ሁሉ አባቶች ሰርተውለታል። ወደ 17 department አድርገው ነው ያቋቋሙት በዛ ዘመን። ይሄ ሕገ ቤተክርስቲያን እንግዲህ በብፁዕ ቅዱስ አቡነ ተክለ ሃይማኖት ዘመን ነው በደንብ ትኩረት የሰጠውና የምናየው version እሱ ነው። 17 department ነበረው። ሌሎቹ ሁለትና ሶስት እንኳን ሳይኖራቸው ማለት ነው። በተሽከርካሪ ብቻ መምሪያዎች ተሽከርካሪ ሳይኖራቸው ሶስት ተሽከርካሪዎች ነበሩት። ድምፀ ማጉያ ተተክሎባቸው አባቶች እየዞሩ እንቅስቃሴ የሚያደርጉበት፣ ቅስቀሳ የሚያደርጉበት፣ የሚሰብኩበት ነበር። ከዛ አንጻር ስታይ ምን ያህል ታላቅ ትኩረት የተሰጠው መምሪያ መሆኑን እንገነዘባለን።
አሁን በዛ ልክ አለ ወይ?
በፍጹም ዳሰሳውም እሱ እኮ ነው፣ አየነው። ወደዚህ ስንመጣ አሁን ከ17ቱ አራትም የለም። ለምን የሚለውን ጥያቄ አነሳን። እዚህ ውስጥ ብዙ ነገሮች ናቸው ያሉት። የሰው ኃይል አመዳደብ ስንል ከላይ እስከ ታች ድረስ መምሪያው መዝኖ ሰፍሮ promote አድርጎ ያመጣው አካል ነው በየደረጃው የሚመደበው። ያም የለም። ይሄ ክፍተታችንን በደንብ አድርገን ከላይ ከስሪቱ ራሱ ከነባራዊ ሁኔታ ያፈነገጠ መሆኑንም ለማጥናት ችለናል። ከዛ ወደ ታች ወርደን ደግሞ ሰባኪያን በምን ሁኔታ ነው ያሉት፣ መብታቸው፣ ግዴታቸው፣ ስነ ምግባራቸው፣ የዕለት ተዕለት ስራቸው፣ መድረኩ ምን ይመስላል የሚለውንም ጥናት አድርገናል። እንግዲህ ከጥናቱ ተነስተን ወደፊት ደግሞ ያቀድናቸው ብዙ ነገሮች አሉ። በአጭሩ በበጀት ዓመቱ ከስልጠናው ጎን ለጎን ያደረግነው ጥናታዊ ዳሰሳ ነው።
በተለይም እነዚህ ስራዎችን በሚያከናውንበት ሰዓት ላይ እንግዲህ እንደ ተቋም የራሱ የሆኑ ክፍተቶችን የሚታዘብበት፣ በቀጣይ ደግሞ አልደግመውም ብሎ የሚሻገርበት የሚኖሩ ነገሮች ይኖራሉ ብዬ አስባለሁ እና እንደ ተግዳሮት የገጠማችሁ ነገር ካለ እነዛን አንስተውልን፣ በተለይ እንዴት ተሻገረው እነዛን ተግዳሮት የሚለውን ቀጣይ ላይ ጥሩ ተሞክሮም ስለሚሆን ማለት ነው። እነዚህን ያንሱልና ወደ ሌሎች ጥያቄዎች እንምጣ።
ግሩም ነው። እንግዲህ ክፍተት ያለባቸውን ስራዎችን እንደገና መስራት፣ ማቋቋም፣ መልሶ ማጠናከር ቀርቶ ክርስትና በራሱ ተግዳሮት ነው።
ክርስትናችን በየትኛውም የስራ ዘርፍ ብንሰለፍ ተግዳሮት የሌለው ይሆን ማንኛውም ስራ በክርስትና ውስጥ የለም። ከዚህ አንጻር ተግዳሮት አልገጠመም አለ፣ ብዙ ተግዳሮት ገጥሞናል። ቢገጥመንም ግን አምነን የገባንበት ያሰብነው ነገር ቢኖር መሻገር ይቻላል የሚል ነው። ምክንያቱም ያንን ያመንነው የቅድስት ቤተ ክርስቲያን ታሪካዊ ዳራው፣ የአባቶቻችን ሕይወት ታሪክ በጽሁፍም በተሞክሮም ያገኘናቸው በሙሉ አስተማሪዎቻችን ናቸው። ከዚህ አንጻር የገጠሙንን ተግዳሮቶች ሁሉ ቦታ ሳንሰጣቸው አንዱ ቀዳዳ ሲዘጋ ሌላውን የተከፈተውን ስንፈልግ፣ አንደኛው ደግሞ ስናልፍ አንደኛው ቢመጣም እንደምንም ብለን ለመሻገር ሞክረናል። ከዚህ ላይ ምናልባት እንደ ተሞክሮ ሊወሰድ የሚችለው የእምነት ቤት እንደመሆኑ መጠን አባቶቻችን በደንብ ካስረዷቸው፣ ነገሩን ከገለጡላቸው፣ እነሱም የቆሙት ለዚሁ ዓላማ ስለሆነ መስራት የሚቻል መሆኑን አንዱ ተሞክሮ ወስደናል። ከዚህ አሁን በስራ አመራር ላይ ያሉት ከብፁዕ ዋና ስራ አስኪያጁ ጀምሮ የስብከተ ወንጌሉ የበላይ ሊቀ ጳጳስ እንዲሁም ከዛም ደግሞ እልፍ ብል ቋሚ ሲኖዶሱና ቅዱስ ሲኖዶስ ብዙ ነገሮችን አድርገውልናል። ይሄ ቅድም ያልኩሽ በዓሉንም በራሱ በአንድ ጊዜ ነው የወሰኑት። ካቀረብነው ፕሮፖዛል አንጻር አስፈላጊ ነው የሚለውን አምነውበት ማለት ነው። በዚህ ላይም ቅዱስ ፓትርያርኩ፣ ብፁዕ ዋና ስራ አስኪያጁ፣ የመምሪያው ሊቀ ጳጳስ መልእክት በመጻፍ መልእክት በማስተላለፍ በማበረታታት አግዘውናል። ይሄ ግን ዝም ብሎ የመጣ አይደለም። በመጀመሪያ ላይ ተግዳሮት ነበረው። ብዙ ደረጃዎችን ማለፍ አለብሽ። ከዛ በኋላ ይህን ውጤት ለማግኘት ችለናልና ይሄ አንዱ ተሞክሮ ነው። ሌላኛው በጣም ተግዳሮት ብለን እንደው በጥቅሉ የምናነሳው የሰው ኃይል ክምችት ከስብከተ ወንጌሉ ዋና ዓላማ ከተቋቋመለት ወይንም በሕገ ቤተክርስቲያን ከሰፈረለት ትንሽ የተለየ በመሆኑ ተግዳሮት ነበረው። እሱንም እንግዲህ በአንድ ጊዜ ብዙ ደረጃ ልትወጣችም ደረጃ step by step ነው እያንዳንዱ የምትወጪውና ያን መሸከም ያስፈልጋል ነው ሌላው ተሞክሮ። በስራ ውስጥ መሸካከም የግድ ያስፈልጋል። አንድ ስራ ለመስራት ግዴታ ከሆነብሽ መሸከም ግድ ይሆናል። መቻል ማለት ነው፣ መታገስ ማለት ነው። ከዛ ያንን አስተምረሽ የራስሽ አጋር ታረጊያለሽ፣ ከዛ ጉልበት ታገኛለሽ። በአጭሩ እንደዚህ አይነት ተሞክሮችንም ያየንበት ነው። ተግዳሮቱ ግን አለ፣ አላቆመንም። ከአሁን በኋላም የለም ልንል አንችልም፣ ይቀጥላል። ስራ እስካለ ድረስ ተግዳሮት ይቀጥላል።
እናንተ አባቶቻችን እንደምታስተምሩን ከሆነ የስብከተ ወንጌል አገልግሎት በትህትና በትዕግስት በመከራ ውስጥ ሆኖ በፍጹም ክርስቶስን በመምሰል ቅድስት ቤተክርስቲያንና ምዕመናን ማገልገል ነው ዋነኛ ዓላማውና እንደው በአሁኑ ወቅት ይህ እየሆነ ነው ለማለት ያስችላል ወይ?
አሁን እንግዲህ የሚያስችልም አለ የማያስችልም አለ።
ቢያነሱልን።
ሁለቱም አሉ። ወደ አገልጋዮች ስትመለከቺ በቁርጠኝነት በመከራ ውስጥ የሚያልፉ ለመንጋው ብለው ራሳቸውን እየሰጡ በትምህርታችን የመጨረሻው መጦተ ርዕስን የምንለው ነገር ራሳቸውን ለመስዋዕት የሰጡ አባቶች ወንድሞች አሉ። ይህ የሚካድ አይደለም። በሚያጋጥመው ሁሉ እስር ቢሆን ሳይበግራቸው እስከ ሞትም ድረስ አንገታቸውን የሰጡ ለመስጠትም የተዘጋጁ አባቶች አሉ። ይሄ አይካድም። ለዚህ ነው ያስችላልም አያስችልም ያልኩሽ። ይሄ ያስችላል እንላለን እነዚህን ስናይ ማለት ነው። በሌላ መልኩ ደግሞ ወንጌል ሕይወት መሆኑ ቀርቶ፣ ወንጌል ለእግዚአብሔር ክብር መሆኑ ቀርቶ፣ ወንጌል ለምእመናን ነፍስ ድህነት መሆኑ ቀርቶ መነገጃ የሆነበትም የጥቅም ከለላ የሆነበትም መጠቃቀሚያ የሆነበትም እናያለን። ይህን ስናይ ያልሽው ጥያቄ እዚህ ጋር አያስችልም ነው፣ አያስችልም ነው። ይሄም ትልቁ የቤተ ክርስቲያኗ ተግዳሮት ነው እና መከራን ከመቀበል ይልቅ እንደ ዴማስ ወደኋላ ተመልሶ የራስን ጥቅም ማመቻቸት የሚፈልጉ እጅግ ብዙዎች ናቸውና ከዚህ አንጻር ነው ለማለት አያስችልም እና ሁለቱም አሉ።
እዚህ ላይ ሰፋ ያለ ማብራሪያ እንፈልጋለን። ያው ብዙዎቹ በተለይ አሁን ከሚስተዋለው አንጻር ቀደም ሲል እርሶም እንደገለጹት ወንጌል የእግዚአብሔር ክብር መሆኑ ቀርቶ የራስን ጥቅም የግልን ፍላጎት ማስፋፊያ እየሆነ የመጣበት ነው።
እሺ፣
እንደውም በአንዳንድ ሰባኪያነ ወንጌል አካባቢ ላይ እዛው የሚሰብኩበት ወይም ደግሞ ሊያስተምሩ የሚሄዱበት ደብር ላይ ወይም አጥቢያ ላይ የራሳቸውን የንግድ እንቅስቃሴ ሁሉ የሚያደርጉ ጧፍ እና የተለያዩ ነገሮችን በመሸጥ የግል እንቅስቃሴያቸውን የሚያደርጉም ነበሩ።
አዎ
አሁንም እንግዲህ የተለያዩ በርካታ ክፍተቶች አሉ። አንዱ ደብር ሲጠራቸው ከዛኛው ደግሞ ሌላኛው ደብር ሲጠራቸው የተሻለ ብር ሆኖ ከተገኘ ወደ ለዛኛው የማዘንበል ሁኔታ አለና እነዚህን ችግሮች እንደ መምሪያ እንደው በርካታ ሀሳቦችም ስለሚመጡላችሁ እንዴት ታዘባቸዋቸው? እነዚህ ችግሮች ላይ የሚሰሩ ስራዎች አሉ ወይ?
እውነት ነው። ታዝበናል። መታዘብ ብቻ አይደለም፣ action ወስደን ስልጠናም ሰጥተንበታል። በደንብም ኮንነዋል ድርጊቱን። ግን ድርጊቱን የኮነነው ለምንድን ነው? ጥቅም ብቻ አይደለም። ጥቅሙ የሚያስከትላቸው ብዙ ነገሮች አሉ። ስርዓተ ቤተክርስቲያን ጥሰትን ያስከትላል። አምልኮቱን መዳፈርን ያስከትላል። በአጠቃላይ ብዙ ብዙ ነገሮችን ነው የሚያስከትለው። ለምሳሌ ካነሳሽው ብዙ ዘመኑ የተፈጠሩ ሰባኪዎች አያስቀድሱም፣ ማህሌት አይቆሙም። የክህሎት ጉዳይ ነው ብለን እሱም ብናልፈው አይቀድሱም፣ አያስቀድሱም። እነሱ የሚመጡት
ትምህርቷ ላይ ብቻ ነው።
ትምህርቷ ላይ 2 ሰዓት ተኩል 3 ሰዓት ያ ህዝብ አስቀድሶ ሲወጣ እነሱ ቀሚሳቸውን በፌስታል ይዘው መጥተው እዛች ላይ ይቆማሉ። እሱ እንኳን ያ መርሃ ግብር ከስብከት በኋላ መዝሙር አለ፣ ከመዝሙር በኋላ ቃለ ምዕዳን አለ፣ ሰረሆተ ህዝብ የምንለው ቡራኬ አለ። ያንን እንኳን መጠበቅ አይችሉም። ወዲያውኑ ውልቅልቅ አድርገው በፌስታል ይዘው ወደ ሌላኛው ደግሞ ይሄዳሉ። ይሄ አሁን መሰረቱ ጥቅም ነው ስንል ምን አስከትሏል? የስርዓት ጥሰትን አስከትሏል። ምክንያቱም መስበክ የሚችለው ቀድሶ የሚያቆርብ ነው። ካልቀደሰም ከህዝቡ ጋር ቆሞ የሚያስቀድስ ነው። ከሆነ ደግሞ ማህሌት አብሮ ቆሞ ሰዓታት ቆሞ ያደረ ነው። ስብከቱ እሱ ነው። ስለዚህ ሮጦ መጥቶ መድረክ ላይ መውጣት ኦርቶዶክሳዊ አስተምህሮም አይደለም፣ ቀኖናዊ ስርዓትም አይደለም። ይሄን ሁሉ የሚጥስ ነው። ይሄን የሚያስከትለው ግን ስርዓት እንትን ጥቅሙ ነው ማለት ነው። ይሄ አንዱ ነው። ሌላው ከአንዱ ደብር ያለው ከሌላኛው ደብር ጋር በዚህ እንደ ውለታ ቆጥረው ስለሚጠቃቀሙ ሌላ አቅም ያለው ሰው እንኳን ማስተማር አይችልም። የተቆለፈ ቤት ነው የሚሆነው ማለት ነው።
እርስ በርስ የገንዘብ ትስስር ስላለ
ትስስር ስላለ፣ የገንዘቡ ትስስር ስላለ የተቆላለፉ ናቸው። ሌላው እድል የለውም። እንደገና ያ ብቻ ደግሞ አይደለም። በአንድ ደብር ብዙ ክምችት የሰባኪያን ክምችት ካለ እነዚህ በዋናነት የሚሰሩት በራሱ መድረክ ላይ በወር አንድ ቀን የሚደርሰው አለ፣ ወይም በ2 ወር የሚደርሰው አለ። ያቺ የምትደርሰውን ቀን ሌላ ጓደኛውን ጠርቶ ያሰብካል። እሱ የለም። ከዛ በኋላ የሰው ኃይል አለን፣ ስራ ግን እየተሰራ አይደለም የምንለው ደግሞ ከዚህ ተነስተን ነው። የሰው ቁጥር አለ፣ ግን ስራው የለም። ብዙ ረሃብተኞች አሉ፣ ብዙ ጥማተኞች አሉ። ስብከቱ ደግሞ ቤተክርስቲያን የምትፈልገው አውደ ምሕረት ላይ ብቻ አይደለም። በክርስትና ቤት ስብከት አለ፣ በሐዘንተኛው ቤት ስብከት አለ፣ በጽዋ ማህበሩ ስብከት አለ፣ በለቅሶ ህዝብ አስከሬን ለማሳረፍ ሲመጣ ስብከት አለ። ያም ብቻም አይደለም። Anytime በማንኛውም ጊዜ ቤተክርስቲያን ሄደው ለማልቀስ የሚመጡ ወገኖች አሉ። ያም ስብከት አለ። የተደራጀ አሰራር፣ የተዘረጋ ስምሪት ወይንም መስመር አለመኖሩ ደግሞ ሌላኛው ክፍተት ነው። ለዚህ ለጥቅሙ አጋር ሆኗል ማለት ነው። ከዚህ ላይ መታዘባችን ብቻ ሳይሆን ብዙ ያቀድናቸው እቅዶች አሉ። ምናልባት ወደኋላ ካልጠየቅሽኝ እቅዶቹን እዚህ ጋር መናገር እችላለሁ።
ወደ መፍትሄው ሊመጡልኝ ነው። ከመፍትሄው በፊት ግን ሌሎች ጥያቄዎችን ብናነሳ የተሻለ ነው ብዬ አስባለሁ።
አዎ exactly፣ በጣም ጥሩ።
አሁንም ከዚህ ችግር ሳንወጣ በተለይም ደግሞ ለችግሩ እንደ መንስኤነት የሚታየውና መስፋፋት አሁን እንግዲህ በተለይ ከተሞች አካባቢ ላይ በጣም በሰፊው ነው የሚታየው።
አዎ አዎ
በቃ እርስዎ እንዳሉት ቀሚስን ይዞ ይመጣል።
አዎ
ያላስቀደሰ፣ ያልቆረበ፣ ብዙ ስርዓቱን ያልፈጸመ ወዲያውኑ ያችን የ30 ደቂቃ ትምህርት አስተምሮ ሄዶ ነገር ግን ብር ይዞበት ነው የሚሄደው።
አዎ
ብዙ ቦታዎች ላይ ያው ከምዕመናንም የተለያዩ ሀሳቦች ሲመጡ እንደምንረዳው ከሆነ ማለት ነው በርካታ ቅሬታዎች ወደ ሚዲያው ስለሚመጡና እንደው ለዚህ ችግር እንደ መንስኤ ለመስፋፋቱ እንደ ምክንያት የሚነሱ ነገሮች አሉ ወይ?
ትክክል። አዎ
መምሪያው ከእርምጃ ወስደናል ብለውኛል ቀደም ሲል እና ከስልጠና ባሻገር በቤተክርስቲያን ስርዓት መሰረት የማያዳግሙ እርምጃዎችን ከመውሰድ አንጻር የሄደባቸው ርቀቶች አሉ ወይ?
ይሄ በእውነቱ የለም። ለምን ብትይኝ መምሪያው የዛ አይነት ስልጣን የለውም። ቅድም ያልኩሽ ነገር ተፈጻሚነት ስለሌለው በአሁኑ ሰዓት ምንም action የሚያደርግበት ነገር ስለሌለ መምሪያው ወደፊት ይህን መፍታት የሚችለው በቅዱስ ሲኖዶስ ቀደም ሲል የነበረው ስልጣን የነበረው አሰራር እንዲመለስለት ነው አሁን እየታገለ ያለው እንጂ አሁን እንኳን የማንሳት ቀርቶ ምንም አይነት ስልጣን የለውም፣ የላቸውም።
ተቆጣጣሪ የላቸውም።
እንደገና ተቆጣጣሪ በደብሩ ላይ አለ። ያም እንግዲህ በጥቅም ትስስር እዛው ሊያዝ ይችላል። እንደ መምሪያ ስትጠይቅኝ ግን የእኛም ሆነ ሌሎች መምሪያዎች እንደዚህ አይነት ስልጣን የላቸውም። በመዋቅራዊ ትስስሩ ወርደው የማስነሳት፣ የማስቀመጥ፣ የማስመደብ ህጉ ይፈቅድ ነበረ። ነገር ግን ያ ህግ ተፈጻሚነትና ተግባራዊነት ስለሌለው እንደዛ አይነት ስልጣን የለም።
ማን ነው ስልጣኑን የቀማው?
ግን እንግዲህ ስልጣኑን የቀማው የስልጣኑ ባለቤት ብለን ብናልፈው ጥሩ ነው። የስልጣኑ ባለቤት ነው እና ብዙ ነገር ሚዲያ ላይ መናገር ስለማንችል ነው። በዋናነት ግን መነሻ የሆኑ ነገሮች ሁሉ አሉ ብለሽኛል። አሉ፣ መነሻዎች አሉ። እኛም ወደፊት እንደ መፍትሄ በኋላ መጠዋለሁኝ። መነሻ የሆኑት ነገሮች ምንድን ናቸው? ጠጋ ብለንም ከነሱም አንደበት ስንሰማ እንግዲህ የኑሮ ውድነቱ አለ፣ የገንዘብ ችግር አለ፣ በቂ የሆነ ነገር የላቸውም። ያንን ክፍተት ለማሟላት ወደዚህ አይነት ገቡ የሚለው አንዱ ምክንያት ነው።
እንደው አሳማኝ ነው ይሄ? በአንድ ድንጋይ ሁለት ወፍ እንደሚባለው አይነት አሰራር ነው የሚሰሩትና አንዳንዶቹ ላይ ያው ሁሉም ባይሆን ማለት ነው አንዳንዶቹ ስርዓተ ቤተክርስቲያን በመጠበቅ ያገለግላሉ።
ትክክል። ጠብቀው የሚሰሩ አሉ።
አንዳንዶች ላይ ግን በአንድ ድንጋይ ሁለት ወፍ እንደ መምታት ያህል ነው የሚሰሩትና ካለው የኑሮ ውጣ ውረድ ችግርን ለመቅረፍ ብቻ ነው ወይስ ደግሞ የግል ጥቅማቸውን ለማካበት የሚደረግ ነገር ነው?
ሁለቱም አሉ። በመንፈሳዊ ዓይን ካየሽው ቅድም ካነሳሽልኝ ጥያቄ ጋር ወንጌል ምንድን ነው? ስራ ነው ወይንስ ሕይወት ነው የሚለው ከገባን በመንፈሳዊነት ካየነው እነዚህ ነገሮች ምክንያት ሊኖሩ ሊሆኑም አይችሉም። ጥሪውን ያወቀ፣ ተልእኮውን የተገነዘበ፣ ግቡ ምን እንደሆነ የተረዳ አገልጋይ እነዚህ ነገሮች ምክንያት አያደርግም። ምክንያቱም አገልግሎቱ የሚጠይቀው እሱ ከሌላው ተሽሎ ለሌላ ምሳሌ ሆኖ ሌሎቹን ለመማረክ ነው። ሌሎቹን ወደ ንስሐ ለማምጣት ነው። እየቆረበ ለማቅረብ ነው። ስለዚህ በመንፈሳዊነት ዓይን ካየን ምክንያት ሊሆኑ አይችሉም። በስጋዊነት ግን ብዙዎች ስጋውያን አሉና ነገሩን በስጋዊነት ዓይን ካየነን ደግሞ ምክንያት ነው። ያንን ያነሳሉ። አንዱ አንዱን ለመጥቀም መርሃ ግብሩን እየተለዋወጡ መገባበዝ ነው። ያ ብቻም አይደለም፣
ብር እዛው ላይ መሰብሰብ አለ።
ብር መሰብሰብ አለ። ቅድም እንዳልሽው ዝናን ለማትረፍ ደግሞ የተሻለ ሰው የሚገኝበት የተሻለ አድማጭ የሚገኝበትን የመምረጥ የሚፈለግ አለ። ለምሳሌ እንበልና በአጭር ጊዜ ውስጥ የማይገባቸውን ስም ተላብሰው ሚሊዮነር የሆኑ ሰባኪዎች አሉ። በቤተክርስቲያን ስርዓትና በቤተክርስቲያን ትምህርት ምንም ቦታ ያልነበራቸው ሰዎች የሊቃውንቱ ስም ሁሉ ስያሜ ተሰጥቷቸው ገናና ሆነው የታዩበት ወቅት አለ።
ይሄ ደግሞ ምዕመናንን እያሳጣ ነው የሚገኘው።
በደንብ እንጂ ፍልሰተ ምዕመናንን እየፈጠረ ያለው ማለት ነው። ይሄ ሁሉ ስህተት እንግዲህ ተመልከች፣ ጥቅም መነሻ ይሆናል። ከዛ በኋላ ጥቅምን በመፈለግ የተነሳው ነገር ደግሞ የቤተክርስቲያንን ሕግንም በመጣስ ከዛ በኋላ ደግሞ ያንን ማስጠበቅ ያለበት አካልን ቸልተኝነት የተነሳ የማይገባውን ስም ይይዝና የማይገባውን ጥቅም ይዞ ገናና ይሆናል። ብዙ ተከታዮችን ያፈራል። ያ ሰው ከሃይማኖቱ ባፈነገጠ ጊዜ ተከታዮችን ሁሉ ነው የምናጣው ማለት ነው። አተናልም ብዙዎች በዚህ መንገድ እና ይህ የሚያስከትለው ብዙ ነው። ምናልባት በመፍትሄው ላይ ሌላ ይሆናል ብለን ከኦሪየንታል አብያተ ክርስቲያናት ያለውን በኋላ ልናነሳ እንችላለን። እንደ ምክንያት ግን የሚነሱ እነዚህ ናቸው። እንደገና በሶስተኛ ደረጃ እያንዳንዱ በዚህ box ውስጥ ያሉትን ሰዎችን ሌሎቹን ሊቃውንት ሳይነካ፣ ሌሎቹን ተቆርቋሪዎቹን ሳይነካ በዚህ በጥቅመኝነት መንፈስ ውስጥ ያሉትን ሰዎች ደግሞ ስታይ እነዚህ ሰዎች ጠጋ ብለሽ ከጠየቅሻቸው ጥያቄያቸው፣ ሀሳባቸው፣ ሁልጊዜም ህልማቸው ገንዘብና ገንዘብ ስለሆነ ቦታ በመቀያየር ያን ለማድረግ ደግሞ አሁንም በጥቅም ሌላውን አካል በመግዛት በማሳመን ትፎዞ በመሆን እጅግ ልንናገር የማንችለው ነገር ሁሉ እናያለን በዛ አካባቢ ማለት ነው። ይሄ ሁሉን አይወክልም። ብዙ አባቶች፣ ብዙ ሊቃውንት ወንድሞች ይህንን የሚኮንኑ ተጠምተውም ተርበውም እንደ ጉባኤ ቤት ሊቃውንት በነፃ የሚያገለግሉ ራሳቸውን የሰጡ ሊቃውንት መኖራቸውን ደግሞ መዘንጋት የለብንም እና ምክንያቶች እነዚህ እነዚህ ናቸው የሚነሱት።
መፍትሄዎቹን እነዚህንና ሌሎችን አጠቃለን አንድ ላይ እናነሳዋለን።
መልካም።
ወደ ሌሎች ጥያቄ ልምጣና ያው እንግዲህ ቅድስት ቤተክርስቲያናችን በተለይ በአንዳንድ አካባቢዎች ላይ አህጉረ ስብከቶች ላይ የተሃድሶ እንቅስቃሴ በከፍተኛ ሁኔታ እየፈተናት ያለበት ሁኔታ አለ።
አዎ
እንግዲህ ከዚህ በፊትም ተፈትናበታለች በተለያዩ አህጉረ ስብከቶች ላይ እና አሁንም እንግዲህ የተሃድሶ እንቅስቃሴ በቤተክርስቲያናችን እንደገና ማህበራዊ ሚዲያን በመጠቀም እየተንቀሳቀሱ ያሉ ይመስላል እና በተለይም ደግሞ እነዚህን ጉዳዮች በመረዳት ጥናቶችን በማድረግ ይህንን የመቆጣጠርና እርምጃ የመውሰድ ስራ ላይ መምሪያው ምን ሰርቷል?
በጣም ትልቅ ነገር ነው። ይሄ ይመስላል ሳይሆን እየሆነ ነው ያለው። እንደውም መንቀሳቀስ ትንሽ ቋንቋው አነስተኛ ያደርገዋል። እየተዘመተብን ነው ያለው። ታላቅ ዘመቻ ነው ያለው። ዘመቻው ደግሞ በጣም የሚገርመው የዚችን ቤተክርስቲያን የክብር ልብስ ለብሰው የዚችን ቤተክርስቲያን አንደበት ወስደው ሳይሆኑ የሆኑ መስለው ግዕዝ በመጥቀስ በመመሳሰል እየዘሩት ያለው ኑፋቄ ዘመቻው ቀላል አይደለም። ይሄንን መምሪያው ብቻም አይደለም፣ አስተዳደር ጉባኤው የጠቅላይ መንበረ ፓትርያርክ ጠቅላይ ቤተ ክህነት አስተዳደር ጉባኤ ሁሉ በአጀንዳነት አቅርቦ ተወያይተንበታል። ብዙ ውሳኔዎችን አሳልፈናል። በእርግጥ ይሄ አንዱ መምሪያው ብቻውን የሚሰራ አይደለም። እንደ መምሪያ ግን team ፈጥረን እነዛ ግብአቶችን የሚሰበስቡበት መልስ የሚሰጡበት አቅጣጫ እንዲኖር ሌሎቹም የሚመለከታቸው መምሪያዎች ለምሳሌ ስብከተ ወንጌል፣ ሊቃውንት ጉባኤ፣ ሕዝብ ግንኙነት እነዚህ ተቀናጅተው የሚሰሩበት እኛ ያለነው አሁን እዚህ ታላቁ ከተማ መዲና ላይ ነን ያለነው። ነገር ግን ከገጠሯ ቤተክርስቲያን ጀምሮ ይሄ ነገር እየሆነ ነው ያለው። በተለይም ደግሞ ኦንላይን ላይ እኛ በጣም ጥቂቶች ነን ማለት ይቻላል ከኦርቶዶክስ መምህራን ያንን የሚከታተሉት እና የተዘመተብን ዘመቻ ደግሞ እሱ ነው። መያዣ የሌለው፣ መቆጣጠሪያ የሌለው፣ አድራሻ የሌለው ነው የምታገኘው። እንደውም አንዳንድ ጊዜ አይደለም ምንፍቅናው ብቻ አይደለም፣ በአንደኛው በኩል ምንፍቅናው ዘመቻ አለ፣ በአንደኛው በኩል ደግሞ ቤተክርስቲያን ያልወከለቻቸው ራሳቸው ወክለው ደግሞ ዳኝነት የሚሰጡ ደግሞ አሉ። ይሄ ሁሉ ልቅ የሆነ ነገር ስለሆነ ቤተክርስቲያኗ ምን ማድረግ አለባት የሚለው ላይ አንዳንድ ስራዎች ተሰርተዋል። ለምሳሌ በህዝብ ግንኙነት ጠሪነት ኦርቶዶክሳውያን ዩቱበሮች፣ ቲክቶከሮች፣ ሌላም ትዊተርም ያላቸው አንድ ላይ ተሰባስበው መጀመሪያ እነዚህ ሰዎች ራሳቸውም እንዳይስቱ ለሌላው መልስ በመስጠት ስህተት እንዳይሰሩ ቤተክርስቲያኗን defend ማድረግ እንዲችሉ ስልጠና ተሰጥቷቸዋል። ኦርቶዶክሳዊ አስተምህሮ ምን እንደሆነ ግንዛቤ እንዲወስዱ ተደርጓል። ይሄም አንዱ እንቅስቃሴ ነው።
የእኛ መምሪያ ደግሞ የእኛ ሰባኪያን በሚሰማሩበት ቦታ ሁሉ አካባቢ ግብአት እንዲሰበስቡ፣ ያንን ግብአት እኛ አሁን ለጊዜው የምንጠቀመው በ EOTC ዝም ብለን እንደ guest አንዳንድ ፕሮግራም ነው የምንጠቀመው። በዋናነት ስብከት የምናስተላልፈው በኢቢኤስ ነው። እና በእርግጥ ወደፊት ማህበረ ቅዱሳንም ቢሆን ይህን ስራ የሚሰራ ስለሆነ ቅንጅት ፈጥረን፣ እሱን መፍትሄው ላይ እናገራለሁኝ። ቅንጅት ፈጥረን ይህን መከላከል እንችላለን የሚል እቅድ ላይ ያስቀምጠናል። ዘመቻው ግን ያየለ መሆኑን በየጊዜው መምሪያው በአጀንዳነት እያነሳ እየተወያየ ወደፊት አቅጣጫዎችን በማስቀመጥ ላይ ነው የሚገኘው።
እንደው የወደፊት አቅጣጫዎችን ማስቀመጥ ችሏል። አሁን ግን እርሶም እንደተናገሩት እኛም እንደታዘብ ነው የተሃድሶ እንቅስቃሴ በተለይ ማህበራዊ ሚዲያዎችን በመጠቀም በከፍተኛ ሁኔታ እንቅስቃሴ ውስጥ ይገኛሉ።
አዎ አዎ
ይሄ ደግሞ ህብረተሰቡን የማወዛገብ ስራዎች አሉ።
አዎ በጣም
ምክንያቱም የቤተክርስቲያኗን ነገር ቀደም ሲል እርሶም ግዕዙን ይጠቅሳሉ ብለውኛል እና የቤተክርስቲያኗን አስተምሮ ይጠቅሳሉ።
አዎ አዎ
ህብረተሰቡ ሀሳቡ ለሁለት ይከፈላል።
አዎ
ትክክል ናቸውም ብሎ ወደ እነሱ የሚሄደው በርካታ ነው። እንደውም አይሆንም ብለው ደግሞ ሌሎች ስለ ቤተክርስቲያን የሚናገሩ ደግሞ ሰዎች ሲመጡ ህብረተሰቡ እንደውም እነዛን ደጋፊዎች ሆነውም ይታያል እና በተለይ እየፈጠረ ያለው ተጽዕኖ እያመጡ ያሉት ጫና ምን ይመስላል?
አዎ በጣም concern ሆኖ ነው ያለው ተቋሙ። ስጋት መሆኑንም ተረድቶ ለሚመለከተውም እያቀረበ ነው ያለው። ብዙ መንገዶች አሉ። አንደኛው ውሳኔ ሊያርፍባቸው የሚገቡ ነገሮች ወደ ቅዱስ ሲኖዶስ ቀርበው ውሳኔ ማግኘት ያለባቸውንም እየሰራ ነው ያለው። የኛ የስብከተ ወንጌል ሐዋርያዊ ተልእኮ መምሪያ ብቻ ሳይሆን በቅንጅት ማለት ነው። ይሄ ሊቃውንት ጉባኤውንም የሚመለከት ስለሆነ አስተዳደር ጉባኤው ወስኖ ሕዝብ ግንኙነትንም መረጃን በማሰባሰብ የሚያስፈልግ ስለሆነ እንደውም ደግሞ ኦርቶዶክሳውያን ምሁራንም በዚህ ውስጥ አካቶ ስራ የሚሰራበትን አቅጣጫ አስቀምጧል። በግል ግን ያው እነሱ በግል ናቸው። በግል ሁሉም በየፊናው መልስ ይሰጣል። ኦርቶዶክሳዊ አስተምሮ እንዳልሆነ ይናገራል፣ ይጽፋል። ይሄ ግን በቂ ነው ማለት አይደለም። ይሄ በቂ እየተደረገብን ካለው ዘመቻ አንጻር ይሄ በቂ አይደለም። ተቋሙ እንደ ተቋም የበለጠ መስራት አለበት ብዬ ነው የማምነው። እንደገና ደግሞ እኛ አሁን ለምሳሌ ማህበራቱ ሁሉ ቅንጅት መፍጠር የግድ ይላል። ቤተክርስቲያንን ለመታደግ፣ እየተወዛገበ ያለው ምዕመኑን ለመታደግ በግል በተናጥል ከምንሆን ሰብሰብ ብለን አንድ ግንባር ፈጥረን መዋጋት ያስፈልጋል። መከላከል ነው። እኛ ከሌሎቹ ጋር አልደረስንባቸውም። የሌሎቹን ስም አላጠፋንም ወይንም የሌላውን እምነት ክብር አልነካንም እና ራሳችን ለማዳንና ለመከላከል ግን የግዴታ ቅንጅት ያስፈልገናል ነው።
የመምህራን ምደባ ላይ እንምጣና እንደው በተለይ በገጠሪቱ የሀገራችን ክፍል መምህራን ማን ነው የሚመድበው?
አዎ መምህራን በገጠር ላይ ሲጀመር መምህራን የሉም። ካሉም ደግሞ የቦታው አካባቢ ተወላጆች ይሆናሉ። ከዛ በተረፈ አገረ ስብከቱ አንደኛ፣ ከዛ ወረዳ ቤተ ክህነቱ፣ ከዛ በሶስተኛ ደረጃ አጥቢያዋ ቤተክርስቲያን ባላት አቅም የምትመድበውም ከሌላት በአበል እያስመጣች የምታስገለግለው ነው ያለው። ትክክለኛው ስሪቱ ምን ነበረ? በመዋቅራዊ አሰራሩ እንዴት ነው ካልሽኝ፣ ቅድም አንስቼልሻለሁኝ። አሰራሩ እሱ አይደለም። አባቶቻችን የዘረጉልን አሰራር በሕገ ቤተ ክርስቲያን ሰፍሯል። እሱም ከላይኛው ከመምሪያው ጀምሮ እስከ አጥቢያ ቤተ ክርስቲያን የሚመደቡ በችሎታቸው የታመነባቸው አቅም ያላቸው የተፈተኑ በመምሪያው እየተመረጡ እየተመዘኑ ለሚመለከተው አካል ቀርበው ይመደባሉ ነው የሚለው ሕገ ቤተ ክርስቲያኑ። ያ ቢሳካ ኖሮ ትስስር አለ። አንድ ሰው እንደፈለገ ከአንድ ወደ አንድ አይፈልስም፣ እሱም አይፈልስም። የምዕመናንን ፍልሰት ደግሞ ሊከላከል ይችላል። ያ ይደረግ ነበር። ይሄ ስለሌለ ግን አሁን በየፊናው ነው። ሌላ ቀርቶ የ group ሰባኪዎች አሉ። ዝም ብሎ ተሰባስበው group ፈጥረው የራሳቸውን ግብዣ እያዘጋጁ ሰዎች እንደጠሯቸው አድርገው በገንዘብ ተደራድረው የሚሄዱ አሉ። እነዚህ ሁሉ ቁጥጥር ውጭ የሆነው ምንድን ነው? መዋቅሩ በትክክል እየተሰራበት ስላልሆነ ነው። ሕያው የሆነው መዋቅር ተፋልሶ ስለገጠመው፣ ተፋልሶ ደግሞ የሚያስከትላቸው ነገሮች አሉ። ስርዓት አልበኝነትን ያስከትላል። ተፋልሶ ጥቅመኝነትን ያስከትላል። ከቁጥጥር ውጭ የሆነ ስብሪትን ያስከትላል። ገንዘብ ብክነትን ያስከትላል። ፍልሰተ ምዕመናንን ያስከትላል። እነዚህ ሁሉ በዚህ ምክንያት የሚመጡ ናቸውና በገጠሪቷ ቤተክርስቲያን የመመደብ መብት ወይንም ስልጣን የለውም መምሪያው። ግን ከታዘባቸው issue ነው ብሎ ካነሳቸውም ግብአቶች የተነሳ ስልጠና ሰጥቶባቸዋል። በጣም በትልቅ እንቅስቃሴ ነው ስልጠና እየተሰጠባቸው ያለ በእነሱ ላይ ማለት ነው። ትኩረት እንዲሰጥ፣ ገጠሯ ቤተክርስቲያን ትኩረት እንዲሰጣት፣ ይሄን ደግሞ ከነሱ ዋይታ የሰማነው ነው። እኛ ዝም ብለን በዳሰሳዊ ጥናት ሳይሆን ከነሱ እነሱ በየዓመቱ ጥቅምት ይመጣሉ። ሲመጡ እኛን የሚያስታውሰን የለም። ወይም እኛ እዛ ሄደን ስምሪት ሄደን ስልጠና በምንሰጥበት ጊዜ ገጠሯ ቤተክርስቲያን ለምን ተረሳች? ለምን ተዘነጋች? እናንተ የምትፈልጉን ለ percent ነው። እናንተ የምትፈልጉን ለራሳችሁ ጥቅም እንጂ እኛማ ማን አለን? ከመካከላችን ወጥቶ የአካባቢው ተወላጅ ሰዋስወ ብርሃን ቅዱስ ጳውሎስ የተማረ፣ ቅድስት ሥላሴ የተማረ፣ ዘዋይ ማሰልጠኛ ኮሌጅ የተማረ ሁሉ ወደ ከተማ ነው የሚገባው። ምክንያታቸው ደሞዝ፣ እኛ ደግሞ እነሱን የምንይዝበት ደሞዝ አቅም ደግሞ የለንም። እነሱም አይፈልጉም። በትምህርት አሳበው በተለያየ ምክንያት ከተማ ይከማቻሉ የሚሉት ጨዋታ አለ ገጠሯ ቤተክርስቲያን። ከዚህ የተነሳ እና መምሪያው ታዲያ ምን አደረገ ካልሽኝ፣
ምን አደረገን ብቻ ሳይሆን እንግዲህ መምሪያው ያው በአህጉረ ስብከት ደረጃ የሚቆጣጠራቸው የተለያዩ ክፍሎች አሉት። የስብከተ ወንጌልና ሐዋርያዊ ተልእኮ ክፍሎች አሉ በአህጉረ ስብከትም ደረጃ። እና ምደባን ካልተቆጣጠረ እንዲሁም ደግሞ እርምጃ ለመውሰድም ደግሞ ይህንንም ሊቆጣጠር ካልቻለ መምሪያው ምንድን ነው የሚያደርገው?
ትክክለኛ ጥያቄ ነው። መምሪያው ማድረግም ስላልቻለ ነው አሁን መዋቅራዊ ትስስር መጠበቅ አለበት ብሎ በኃይለኛ ስልጠና ይዞ የተነሳው ምክንያቱ ይሄ ነው። አንዱ አይችልም፣ መቆጣጠርም አይችልም። ሲጀምር ለምን ስልጣን የለውም። ስልጣኑ ተገድቧል። ስልጣኑ ተገድቧል ስልሽ
ስልጣኑ ተገድቧል። እስኪ ትንሽ ነገር ቢያብራሩልን። ስልጣኑ እስከምን ድረስ ነው?
እሺ፣ አሁን ያለው መምሪያ እንደው ተቆጥሮ የተቀመጡ 1 2 3 ቢባሉ በክብረ በዓል ሰባኪያንን ስምሪት ማድረግ ነው። ስምሪት የሚያደርገውም ከሀገረ ስብከቱ ጋር ተጻጽፎ ይልካቸዋል። ግብአት ይዘው እንዲመጡ ያደርጋል። ግብአቱን እንደ ሪፖርት ይይዛል። ከዛ በኋላ መሰራት አለበትን ያለ ስራ ይሰራል። አንዱ ይሄ ነው።
ስራ ለመስራት ይሄ በቂ ነው?
በቂ ነው ማለት አይደለም። በተገደበ ስልጣን ግን ምንም ማድረግ ስለማይችል እንጂ አሰራሩማ መዋቅሩ የሚያዘው ሕገ ቤተ ክርስቲያን የሚያዘው ይሄ አይደለም። ሕገ ቤተ ክርስቲያኑ እስከ ታች ድረስ መቆጣጠር አለበት። የሙያውን ክህሎቱን መቆጣጠር አለበት። መጀመሪያም የሚመደበው መምሪያው ባወጣው መስፈርት ተመዝኖ ነው። ያ ግን ታጥፏል። መምሪያው መጀመሪያ እኮ የራሱ ፋይናንስ አለው። የራሱ ፋይናንስ አለው። የዛን ጊዜ በራሱ ፋይናንስ ይመደብልኝ ብሎ ማስመደብም አቅም ይኖረው ነበረ። አሁን ግን የለም። ያ ሁሉ የተዘጋ ነው።
በተለይ ገጠርና ጠረፋማ አካባቢዎች ላይ የቤተክርስቲያን ማዘጋት ዋነኛ ምክንያት የሚነሳው የአገልጋይ አለመኖር ነው።
እጥረት።
አዎ እጥረት ነው። እንደውም እጥረት ብቻ ሳይሆን የሉም እንጂ ትተውት ይፈልሳሉ ወደ ከተማ።
አዎ አዎ፣ እውነት እውነት እውነት።
አንዱ አንዱን አገልጋይ እያየና ፍልሰቱንም ለመቆጣጠር አቅም የለውም ማለት ነው።
መምሪያው አቅም የለውም። እንኳን መምሪያው ቀርቶ እንደ ማዕከል ቤተክርስቲያኗን ራሱን ቅዱስ ሲኖዶስ የምትወስጂው ብዙ ስራ የሚያስፈልገው ነገር አለ። ለምን ብትይኝ አሁን ቤተክርስቲያን ሙያን ተኮር ያደረገ አመዳደብ ካላደረገች አንድ ደብር ዝም ብሎ አዲስ አበባ ሀብታም ስለሆነ ብቻ እገሌን አምጡልኝ ብሎ ገጠር የተቀመጠው መምህር አምጥቶ ቀጥሮ የሚያስቀምጥ ከሆነ ወይንም አዲስ አበባ ሀገረ ስብከት በራሱ ብቻ ደስ ያለውን እያመጣ የሚያስቀምጠው ከሆነ ይሄ ምን እየሆነ ይሄዳል? ጠረፋማውና ገጠሩ እየተዘጋ እየተዘጋ ሁሉ ወደ ከተማ ይሰበሰባል። እያየነው ነው። ጉባኤ ዘግተው የመጡ አሉ። ቴዎሎጂያን ምሩቃንም እንደዚሁ ጥለው የመጡ አሉ።
ይሄ ምንድን ነው እንግዲህ ስራ ያስፈልጋል። መምሪያው ብቻ የሚወጣው አይደለም። እንኳን መምሪያው ቅዱስ ሲኖዶስም ብዙ ስራ ይጠበቅበታል ብዬ አስባለሁ። ለምን የሰው ኃይል አደረጃጀትን እንደገና መፈተሽ ይኖርበታል። አንድ ወጥ አመዳደብ እንዲኖር ማድረግ ይኖርበታል። አንድ ወጥ ስልሽ ሙያን ተኮር ያደረገ አቅሙን ተኮር ያደረገ ነገር መስፈርት አውጥቶ ቤተክርስቲያን አንዲት ናትና አንድ ቦታ የተከማቹትን በመበታተን፣ ለምሳሌ በመበታተን ስልሽ በአበል ልክ ጥሩ ታሪክ አለን። ይገርምሻል፣ በጣም አልተጠቀምንበትም እንጂ አቡነ ተክለ ሃይማኖት 12 ደቀ መዛሙርት ነበሯቸው። ገድላቸው ላይ እንደምታነቢ 12ቱ ደቀ መዛሙርት ማዕከላቸው ደብረ አስፎ ወይንም አሁንም የምናየው ደብረ ሊባኖስ ገዳም ነው ማዕከሉ። ከዛ እየወጡ ግን እስከ ባሌ ጠረፍ እየሄዱ በየደቡቡ እየተሰራጩ አስተምረው ተመልሰው በዓታቸው ይመጣሉ። ያ ምን ማለት ነው? ስምሪት ነው የሚያሳየን፣ አገልግሎትን ነው፣ የወንጌል ተደራሽነትን ነው የሚያሳየን። እንደው ከጽሁፍ ላይ ከተቀመጠውም ሌላ እንደዚህ አይነት አስደማሚ የሆኑ ሀገር በቀል የሆኑ ታሪኮችም አሉን ልልሽ ነኝ። እና አሁን ያንን ለማድረግ ለምሳሌ አዲስ አበባ ደብር ላይ አንድ ቦታ ላይ 12 ሰባኪያን ካሉ ከነዛ እንደው ሁለት ሁለት ወር ሁሉም እንደ internship እየወጣ እያገለገለ ቢመጣ ቤተክርስቲያኗ መታደግ እንችላለን ማለት ነው። ያንን ማድረግ የሚችል ማን ነው ካልሽኝ ቅዱስ ሲኖዶስ ነው። ሌላ አቅም የለም። እንኳን መምሪያው ቀርቶ ሌላ ማንም አይችልም። መምሪያው ግን ምን ያደርጋል? ድርሻው ምንድን ነው? ይህን ይታዘባል። ይሄንን ግብአት ይሰጣል። ይሄ መሆን አለበት ብሎ ለሚመለከተው ያቀርባል። ያንን እያደረግን ያለ ነው፣ እየኮነን ነውም ነው ያለ ነው።
ወደ ሌላኛው ጥያቄ ከመምጣታችን አስቀድመን ግን ለተመልካቾቻችን እየተላለፈ ያለው መርሃ ግብር ማስተዋወቅ ይጠበቅብናልና ተመልካቾቻችን በመከታተል ላይ የምትገኙት የወቅታዊ አንድ መርሃ ግብራችን ነው።
እሺ።
በዛሬው የወቅታዊ አንድ መርሃ ግብራችን ደግሞ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ አጠቃላይ ስራ እንቅስቃሴ እየቃኘን ነው የምንገኘው። እንግዲህ የመምሪያው ዋና ኃላፊ መላከ ሰላም ቆሞስ ዶክተር አባ ቃለ ጽድቅ ሙሉጌታ እንግዳችን ናቸው። ሰፋ ያሉ ቆይታም እያደረግን ነው የምንገኘው። ወደ ጥያቄያችን እንምጣ። እንግዲህ ቅድስት ቤተክርስቲያናችን ባለፉት ጊዜያት በቋንቋ ምክንያት የተፈጠረባት ነገር ይታወሳል እና ቋንቋን መሰረት ያደረጉ በቋንቋቸው ይማሩ ዘንድ ምእመናን መምሪያው ከዚህ ከቋንቋ ጋር እየሰራ ያለው ስራ ምን ይመስላል?
ግሩም። አዎ፣ እሱ ወቅታዊ ጉዳይ ነው። ብዙ በመምሪያውም ከመምሪያውም ውጪ በማህበራትም በቋንቋ ላይ እየተሰራ ነው። ብዙ የቋንቋ ሰባኪያንን ቤተክርስቲያን ፈጥራለች። ግን በቂ ነው ማለት አይደለም። አሁን በትናንትናው የምስራቅ ሸዋ ሀገረ ስብከት በነበረኝ ቆይታ ስልጠና ላይ በጣም በሚገርም ሁኔታ ከተሰብሳቢዎቹ እንደው አንድ ሁለተኛ የሚሆኑት የቋንቋ ሰባኪዎች ናቸው። እንደውም አንዳንዶቹ ሶስት ቋንቋም የሚችሉ አሉ እና ያ በጣም ያስደስታል። ግን ምስራቅ ሸዋ ብቻ አይደለም። እኛ አፋን ኦሮሞን ከወሰድን በኦሮምኛ የሚገለገሉ አህጉረ ስብከቶች በጣም ብዙ ናቸው። በነዛ ልክ ብዙ መፍጠር አልቻልንም፣ ግን አሉን። አሁን መምሪያው በራሱ ልዩ ስልጠና ፈጥሮ በቋንቋ ሰባኪያንን የማብቃት ስራ እቅድ ላይ ያለ እንጂ እስካሁን አልተገበረም። ነገር ግን በየአህጉረ ስብከቶች ባሉት ማሰልጠኛዎች እየተገበሩ እንደሆነ መምሪያው ክትትል ያደርጋል። እየተገበሩ አሉ። አይደለም ስብከት ብቻ ቅዳሴም እየተቀደሰ ነው ያለው። ያንን እያበረታታ ይገኛል። ቋንቋ ኦሮምኛ ብቻ አይደለም፣ በወላይተኛም፣ በሀዲኛም፣ በጉራግኛም ወደፊት ቤተክርስቲያኗ unlimited በሆነ መልኩ ወስናለች፣ ሁሉም በቋንቋ እንዲገለገል ከወሰነችም ቆይታለች። በተለይ እንደምታውቂው እንግዲህ አንቺ ያለሽበት ተቋም ማህበረ ቅዱሳንም በዚህ ዙሪያ ብዙ ስራ ነው የሰራው። ሰባኪያንን ራሱን አፋን ኦሮሞ አሰልጥኖ በማሰማራት መጻሕፍትን በማሳተም ብዙ ስራ ነው የሰራው።
አሰልጥኖ።
ቀላል አይደለም። ማህበረ ጽዮን አንድነት ገዳም እንዳልኩሽ በአንድ ጊዜ ወደ 14 ቋንቋ አርድእትን ደቀ መዛሙርትን አስመርቋል። እኔ ቆሜ ራሴ ያየሁት ማለት ነው። ወደ ሲዳማ ሀገረ ስብከት ስትሄጂ በአንድ ጊዜ ወደ 10 ምናምን ቋንቋ የሚናገሩትን ከየጠረፋማው ለቅሞ አሰልጥኗል። ቆሜ ያየሁትን ነው። ይሄ ይበል የሚያሰኝ ነው።
አዎ፣ በርካታ ምዕመናን ለመመለስ የስላሴ ልጅነት እንዲያገኙ ለማድረግ ትልቅ አስተዋጽኦ አለ።
Exact። አዎ፣ ግን በቃን ማለት አንችልም። በቂ ነው ማለት አይቻልም። ገና ይጠበቅብናል። እኛ እኮ ብንበረታ አፋርኛውንም የሚችል አፋርኛውን ሰው አሰልጥነን ወደዛ መግባት እኮ ያለብን ነው። ሶማሌኛውም እንደዚሁ ሶማሊ አስጠንተን ዛሬ በዓለም ላይ ስንት millions ህዝብ የሚናገረውን ቋንቋ በዛ መስበክ እንኳን ይጠበቅብናል እኮ። እንኳንስ እነዚህ ትንንሽ በሀገሪቷ ማዕከል የሆኑ የህዝቦቹ ቋንቋን ቀርቶ ማለት ነው። ስለዚህ እንቅስቃሴዎች አሉ፣ ትኩረቶችም አሉ፣ የትኩረት አቅጣጫዎችም አሉ። ነገር ግን ከዚህ የበለጠ እንሰራለን ነው። ከክፍተቱና ይሄን ምክንያት አድርጎ የተነሳውን ያነሳሽው እኔ ህዝብን ከመጥቀም ነው ብዬ አልወስድም። በበኩሌ በግሌ ህዝብን ከመጥቀም ወይንም ወንጌልን ተደራሽ ከማድረግ አንጻር ነው ብዬ መውሰድ በጣም ይከብደኛል። ምክንያቱም የሚቀድመው ምን እንደሆነና የሚከተለው ምን እንደሆነ ስለሚታወቅ ማለት ነው። ግልጽ ነኝ እዚህ ላይ? የሚቀድመው ምንድን ነው ስንል ለምሳሌ ባለፈው ሲመተ ጵጵስና የተካሄደው በዚህ ምክንያት ነው የሚል ጉዳይ ነበረ። ቋንቋን ተደራሽ ለማድረግ በቋንቋ ወንጌልን ተደራሽ ለማድረግ ጳጳስ መሆን አይጠበቅም ለማለት ፈልጌ ነው። መጀመሪያ ከዛ ቋንቋውን ከሚናገረው ህዝብ ጋር ሆኖ ሰብኮ ቀድሶ አቅርቦ ቋንቋውን ማስፋፋት የሚቀድም ነገር ነው። ካስፈለገ ሌላው አደረጃጀት ደግሞ የሚከተል ነገር ነው እና በዚህ ሁኔታ ነው ያለው። የሚጠበቅብን ግን ከዚህ በላይ ነው።
አሁን ላይ ማህበረ ቅዱሳንም ሰፊ እንቅስቃሴዎች አሉት በትምህርትና ሐዋርያዊ አገልግሎት ማስተባበሪያ በኩል። እንደ መምሪያው ደግሞ የስብከተ ወንጌልና ሐዋርያዊ አገልግሎት አጠቃላይ መምሪያው ማለት ነው። በተለይም የቅድስት ቤተክርስቲያን ራዕይን በማንገብ አዳዲስ አማንያን የስላሴ ልጅነትን እንዲያገኙ ያሉትም ደግሞ ኦርቶዶክሳውያን በሃይማኖታቸው እንዲጸኑ ይህንን ሰራው ብሎ የሚናገረው ነገር አለ ወይ ወይም የሚገልጸው ነገር አለ?
እነዚህ ሶስት ነገሮች ዋናው መርሆች ናቸው። የስብከተ ወንጌል ተልእኮ መርሆች ያሉትን ማጽናት፣ የጠፉትን መፈለግ፣ የሌሉትን ወይም መጨመር የሚገባቸውን መጨመር ነው። ይህንን እንግዲህ የተሰራው እዚህ ቦታ ነው ብዬ አንድ ሁለት ብዬ ልነግርሽ አልችልም። ግን ዋናው መርሆችን ስለሆነ በስምሪታችን ውስጥ የምንሰራው እንደገና ወደ ታች በምናደርገው እንቅስቃሴ ሁሉ የምንሰራቸው በስልጠናዎቻችንም በጥናታዊ ዳሰሳዎቻችንም ወደፊት በእቅዶቻችን የምናስቀምጣቸው እነዚህ መርሆቻችን ናቸው። እና እኛ እንግዲህ እንደ አንድ ሀገረ ስብከት በዚህ ዓመት ይህን ያክል ነፍሳት አጥምቀናል ማለት አንችልም። እንዲጠመቁ እኛ እንሰብካለን፣ እንዲጠመቁ እንሰብካለን። አጥማቂው ደግሞ ሌላ ድርሻ ስለሆነ እነዛ ይጠመቃሉ። የተጠመቁት ደግሞ እንዲገለገሉ አገልጋዮችን እንልካለን፣ እናስገለግላለን ማለት ነው።
ቀደም ሲል በርካታ ሀሳቦችን አንስተናል።
አዎ አዎ አዎ
በርካታ ክፍተቶችን እርሶም ቃኝተውልናል እና በተለይ ካለን ሰዓት አንጻር ነው እንጂ በቂ የሚባሉ ባይሆኑም ማለት ነው። ግን ካለን ሰዓት አንጻር ለተመልካቾቻችን በጥቂቱም ቢሆን ጠቁመናቸዋል ማለት እንችላለን።
አዎ።
ከዛ አንጻር ለተነሱ ችግሮች እንደው እንደ መፍትሄ ብሎ የሚያስቧቸውን ነገር እንደ መምሪያ ኃላፊነቶ ቢያነሱልን፣ በተለይም ለአገልግሎቱ መቃናት ደግሞ ከማን ምን ይጠበቃል የሚለውንም አያይዘው ቢያነሱልን።
መልካም። እንደ መፍትሄ ወደፊት የምናስቀምጣቸው እንሰራቸዋለን ብለን ተስፋ የምናደርጋቸው የመጀመሪያውን ነገር መዋቅራዊ አሰራርን ማጽናት ነው። በመዋቅራዊ ትስስራችንና ግንኙነታችን ውስጥ የሰው ኃይል አደረጃጀት ነው። የሰው ኃይል አደረጃጀት ከዋናው መምሪያ እስከ አጥቢያ ቤተክርስቲያን ቅድም ስትጠይቅኝ የነበረውን ምላሽ የሚሰጥ ክፍተቶችን የሚዘጋ ማለት ነው። ይህ የሰው ኃይል አመዳደብ እስካሁን እንዲሁ በተገኘ ወይም በዘመድ ወይንም በሌላ የሆነው ነገር ሁሉ ወደ ቀደመ መስመር ተመልሶ ሰው በሙያው በችሎታው የሚቀመጥበትን ለማድረግ መዋቅሩን ተከትለን ከላይ እስከ ታች ከታች እስከ ላይ ድረስ ይህንን እንዲሰራ already ዝግጅታችን አጠናቀናል። ይህንን ተግባራዊ እናደርጋለን ብለን እናምናለን። ከዚህ ጋር ሰባኪያንን አንደኛ የማብቃት ስራ እንሰራለን። ማዕከላዊ የሆነ የጥናትና ምርምር ይሁን የሆነ ነገር ፈጥረን ባሉን ኮሌጃችን ዩኒቨርሲቲ ሰባኪያንን ማብቃት፣ አንደኛ ባላቸው ችሎታ ማብቃት፣ ሁለተኛ በቋንቋ ሰባኪያንን ማፍራት፣ በየኬሎች በዚህ በጠረፋሞቹ በመላክ እናስባለን። በሶስተኛ ደረጃ ይሄን እውን ለማድረግ ግዴታ ከቅዱስ ሲኖዶስ የምንጠብቃቸው ነገሮች አሉ።
ለምሳሌ
ያቀረብናቸው የምንጠብቃቸው ነገሮች አሁን የገንዘብ ችግር እንዳይገጥመን አገልጋዮች ጥቅምን ፍለጋ ወደ ከተማ እንዳይመጡ በቂ በጀት መመደብ ነው።
ያው እኩል ክፍያ ስለሌለ ነው አንድ የሚመጡበት ገጠር እየተው።
Exactly. እና ያ ምንድን ነው እንደውም የሚደረገው ይገርምሻል፣ በሌሎቹ እንደ field ተቆጥሮ ወደ ጠረፍ የሚሄደው እጥፍ ነው የሚያገኘው። ጥሩ ደሞዝ ይመደብለታል። በእኛ ጥናት ደሞዙ እንዳለ ሆኖ ቦታውም እንደተጠበቀ ሆኖ ለምሳሌ 10 አንድ ቦታ ከሆኑ ምን አለ በየሁለት ሁለት ወር ሁለት ሁለቶች ቢሄዱ ቦታቸው አይነካም። አበል ተሰርቶላቸው በዛ ማረፊያ ተደርጎላቸው ብዙ ነገር ሊሰሩ ይችላሉ። በቂ ችሎታ ያላቸው፣ ፍላጎቱና ጥሪ ያላቸው፣ ጸጋው ያላቸው ይሄ የሚፈጸም ከሆነ ቅድም ያልኩሽ አንድና ሁለት ተግባራዊ ሊሆኑ ይችላሉ። ይሄ ግን ዋና ነገር ነው። በአዲስ አበባም ቢሆን ተመጣጣኝ ቢሆን ተመሳሳይ ቢሆን አንዱ ሌላውን የሚመኝበት ወደ ጉቦ ስርዓት የሚገባበት ምክንያት አይኖርም። እየተናገርን ያለነው ስለ ሰባኪያነ ወንጌል ነው እንጂ ሌሎችንም የሚመለከት ማለት ነው። ተመሳሳይ ነገር ካለ ሰው በሙያው ብቻ የሚያገኘው ከሆነ ትግሉ ምንድን ነው የሚሆነው? ሙያው ላይ ነው የሚሆነው። ስለዚህ ጉቦኝነትን፣ ስርዓት አልበኝነትን፣ ጥቅመኝነትንም ማስወገድ ይቻላል ብለን እናምናለን። በሌላ መልኩ ይህንንም ተግባራዊ ለማድረግ እንግዲህ የበጀት አመዳደብ ሲያስፈልግ መምሪያው ሙሉ ነፃነት ሆኖ ኖሮት እንዲሰራም ሌላኛው እቅዳችን ነው። ነፃነት ማለት ቅድም ስለ ስልጣን ስትጠይቅኝ ነበር። ስልጣን የለውም ብዬሻለሁ። ነፃነትም የለውም። መምሪያው እንደ መምሪያነቱ ከላይ እስከ ታች ድረስ ራሱን ችሎ ቅድም የምትጠይቅኝ ጥያቄዎችን የመቆጣጠር አመዳደብ ላይ የራሱ ድርሻ ኖሮት የሚሰራ የራሱን የተበጀለትን በጀት የማንቀሳቀስ ነፃነት ቢኖረው እነዚህን ተግባሮች ያደርጋል ብለን እናምናለን። እንደገና በራሱ በመምሪያው አደረጃጀት ቢሆን አሁን ያለውን ሁኔታ እንደገና እንደ አዲስ በቂ እውቀት ያላቸው promote ተደርገውም ቢመጡና በመምሪያው ላይ በችሎታው ቢቀመጡ እጅግ ብዙ ስራ ይሰራሉ ብለን እናምናለን። ሌላኛው ከማህበራት ጋር በተናጥል መሄዱ አልጠቀመንም፣ ጎድቶናል። ብዙ ጊዜ የቅድስት ቤተክርስቲያን የወንጌል ተደራሽነት እንዳይሳለጥ ሰዎች በውስጥ እየገቡ እያነጣጠሉ አንዱን ከአንዱ እያናከሱ እያለያዩ ለፍልሰተ ምዕመናንም ብዙ ነገር ምክንያት ሆነዋል። ዛሬ ወጥተው የሚሰድቡን የሚዘምቱብንም በአንድ በኩል የዙ አካል ናቸው ብዬ ነው እኔ የማምነው። ስለዚህ ወደፊት ማድረግ ያለብን የተቀናጀ ስራ ነው መስራት ያለብን። በቅንጅት ነው መስራት ያለብን። ፖለቲከኞቹ እንኳን ቅንጅት ይላሉ፣ እንኳንስ በአንድ ክርስትና በአንድ ቤተክርስቲያን ቀርቶ ማለት ነው። እኛ እንደ መምሪያ ይሄንንም አሁን አድርገናል። ለምሳሌ የወንጌል ቀን ስናከብር ማህበረ ቅዱሳንን አሳትፈናል። ማህበረ ቅዱሳን በብዙ ነገር ተሳትፏል። በስነ ጽሁፍ ከሚሰሩት ጋር ተሳትፈዋል። በፋይናንስ ተሳትፈዋል። አብሮ በኮሚቴነት በመስራት ተሳትፈዋል። የተሳትፎ ምስክርም በቅዱስ አባታችን አግኝተዋል። ይሄ ማለት ምን ማለት ነው? አብረን እንስራ ነው። ሌሎቹም ማህበራት እጅ ለእጅ ተያይዘን ከሰራን አሁን እየተዘመተብን ያለውን የጠላት ዘመቻ የመናፍቃኑን ዘመቻ መክታትም ይቻላል።
እየፈለሱ ላሉት ምዕመናንም መድረስ ይቻላል፣ መታደግ ይቻላል ብለን እናምናለን። ከብዙ በጥቂቱ እንደገና ደግሞ ቅድም ያነሳሽው ነገር አለ። ይሄ ስነ ምግባርን በሚመለከት ከአውደ ምሕረት እስከ መቅደስ፣ ከመቅደስ እስከ አውደ ምሕረት ሰባኪያንን በሚመለከት ማለት ነው። እሱም ለሱም ስርዓተ ቤተክርስቲያንን ሕገ ቤተክርስቲያንን መሰረት ያደረገ የሕግ ማዕቀፍ እንዲኖረው አስተማሪ የሆነ፣ ምክንያቱም አንድ ሰው ለምሳሌ ማንኛውም ሰው በአንድ ስራ ላይ ዘርፍ ላይ ሲቀመጥ ምን እንደሚሰራ job description አለው። ምን እንደሚሰራ፣ ምን መስራት እንደሌለበት ያ ሁሉ በበቂ ሁኔታ እንዲሰራም የመምሪያው እቅድ ነው። ከሞላ ጎደል ይህንን ይመስላሉ እንደ መፍትሄ ብለን እያቀድናቸው ያሉት።
በተለይም ደግሞ በቀጣይ እንደ እቅድ የተያዙ ነገሮች ካሉ ቀደም ሲል ባነሱት ላይ ተጨማሪ ሀሳቦች መጨመር ይችላሉ።
መልካም። እኔ ብዙዎችን ያልኩ ይመስለኛል። ብዙዎችን ስል እንግዲህ ቅድም እንደተናገርሽው ከሰዓቱም አንጻርና ጥቂት ነገሮችን ያነሳናቸው ግን በጣም አስፈላጊ ገንቢ የሆኑ ጥያቄዎችን ነው ያነሳሽልኝ። እኔም በተቻለ መጠን የጠቃቆምኳቸው ይመስለኛል። ልጨምር የምችለው አሁንም ባልኩት ላይ መፍትሄ ልናመጣ የምንችለው አንደኛ ከምንም በላይ ለወንጌል ለስብከተ ወንጌል ተደራሽነት ትኩረት መስጠት ነው። ቅድም እንዳልኩኝ ስብከተ ወንጌል ከቤተ ክርስቲያን ተልእኮዎች አንዱ ነው። ራሱ ቋንቋው መባል የለበትም ባይ ነኝ እኔ። ስብከተ ወንጌል ነው ዋናው በቃ።
የአኃት አብያተ ክርስቲያናት ተሞክሮንም እያነሱ ቢያነሱልን ጥሩ ነው ብዬ አስባለሁ።
የነሱ ተመክሮ ቅድሚያ የሚሰጠው ስብከተ ወንጌል ነው። ስብከተ ወንጌል ስንል አጠራሩን እነሱ በሌላ መልክ mission ወይም ministry ብለው ሊጠቀሙ ይችላሉ። ተልእኮ ማለት ነው። በሌላ መልኩ ያ mission ኑ missionary work ብለው ሊጠቀሙበት ይችላሉ። ያ ሁሉ ቅድሚያ ነው የሚሰጠው። ትልቁ ዋናው ተልእኮ ነው። በቃ ቤተክርስቲያን ከላይ የተሰጣት መለኮታዊ ጸጋ ወይንም ተልእኮ ስብከተ ወንጌል ነው። ሌላው ድጋፍ ሰጪ ነውና ስለዚህ እንደ መፍትሄ አሁን እየፈለሱ ያሉትን ምዕመናን ለመታደግ መፍትሄ ነው የምንለው ከላይ እስከ ታች ድረስ ከክርስቶስ በታች የቤተ ክርስቲያኗ ራስ የሆነው ቅዱስ ሲኖዶስ ጀምሮ እስከ አጥቢያ ቤተ ክርስቲያን ባሉት መዋቅሮች ሁሉ ስብከተ ወንጌል ትኩረት ማግኘት አለበት ነው መጀመሪያው። ይሄን ለማድረግ ደግሞ መተባበር አለብን። በቅንጅት መስራት አለብን። ትንንሽ ነገሮቻችን ወደ ጎን ትተን ትልቁን ነገር ለቤተ ክርስቲያን ሕይወትዋ ሕልውናዋ የሆነውን ነገር መስራት አለብን ነው። ሁለተኛው ባለድርሻ አካላት መተባበር አለባቸው። እኛ ያለችን እንግዲህ ቤተክርስቲያን ናት። የምታገናኘንም እሷ ናት፣ የምታኖረንም እሷ ናት፣ ህልውናችንም እሷ ናት። ቤተክርስቲያን መታደግ ካልቻልን የለንም የለንም። ከዚህ አንጻር ሁሉም ባለድርሻ አካላት መተባበር አለባቸው ስንል የሚገባውን ሰው በሚገባው በማስቀመጥ፣ መምሪያውን በማደራጀት፣ ሊመለስለት የሚገባውን ቀደምት አበው የሰሩለት በሕገ ቤተ ክርስቲያን የተቀመጠለት የተመዘገበለት ፋይናንስ የማንቀሳቀስ የሰው ኃይል አመዳደብ ላይ ያለውን አስተዋጽኦ ተጠቅሞ መምሪያው ነፃ መውጣት አለበት፣ በነፃነት መስራት አለበት የሚለውን አትኩሬ ነው በጣም አስምሬ መናገር የምፈልገው። ከዚህ ጋር እንግዲህ የአንድነት ስራ ያስፈልጋል። ማህበረ ቅዱሳንም ይህንን እንግዲህ የቴሌቪዥን ፕሮግራም ስለጋበዛችሁኝም እጅግ አድርጌ አመሰግናለሁኝ። አንድነታቸውንም ደግሞ ያው አብረን እንደምንሰራ ተስፋ አደርጋለሁ።
በመንበረ ፓትርያርክ ጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዋና ኃላፊ መላከ ሰላም ቆሞስ ዶክተር አባ ቃለ ጽድቅ ሙሉጌታ እዚህ ስቱዲዮ ተገኝተው ለሰጡን አጠቃላይ ማብራሪያ በተመልካቾቻችን ስም ከልብ ነው የምናመሰግነው።
እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። ተመልካቾቻችን ለዛሬ የያዝንላችሁ ወቅታዊ አምድ መርሃ ግብር የተከታተላችሁትን ይመስል ነበረ። ቀደም ሲል እንግዲህ ለማንሳት እንደሞከር ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የስብከተ ወንጌል እና ሐዋርያዊ ተልእኮ መምሪያ አጠቃላይ የስራ እንቅስቃሴውና በተለይም ደግሞ በ2016 ዓ.ም ምን የስራ አፈጻጸም ነበረው? የገጠመው ውስጥ ተግዳሮት ምን ይመስል ነበር የሚለውና ከዛ ጋር ተያያዥነት ደግሞ በእናንተ በምዕመናን በርካታ የሚነሱ ጥያቄዎችን የመምሪያውን ኃላፊ እዚህ ስቱዲዮ ተጋብዘን ሀሳቦችን አንስተን ተወያይተናል። እንግዲህ ለነበረን የአብሮነት ቆይታ ከልብ በማመስገን ቀሪ መርሃ ግብሮች ወደ እናንተ መልሳቸውን ይቀጥላሉ። ይቆየን።